ከ22 ሰዎች በላይ መገደላቸው ነው የተነገረው። ቀሪዎቹም በየጥሻው ወድቀዋል ነው የተባለው። በኦሮሚያ ክልል ምዕራብ ሸዋ ዞን ታጣቂዎች ህጻናትን እና ሴቶችን ጨምሮ በርካታ ንጹሐንን መግደላቸው የተነገረው። የንጹሐን ግድያ ተደጋግሞ የሚሰማባቸው የምዕራብ ሸዋ ዞን ኖኖ ወረዳ ይህ ድርጊትም የተፈጸመው ከምሽቱ 2 ሰዓት ነው ተብሏል። ታጣቂዎቹ የመጡትም በአጎራባች ማዕከላዊ ኢትዮጵያ ጉራጌ ዞን ወረዳ እንደሆነ ነው የታወቀው። በዚህ አካባቢ እንግዲህ ከ2006 ጀምሮ በርካታ ጥቃት ይፈጽማል። ይህን ጥቃትም ያደረሱት እንግዲህ በዚህ በምዕራብ ሸዋ ዞን ተፈናቅለው የሄዱ፣ ወደ ጉራጌ ዞን ተፈናቅለው የሄዱ ናቸው ነው የተባለው። በ2006 እንግዲህ ተፈናቅለው የነበሩ በዚህ አካባቢ ሲኖሩ የነበሩ ማህበረሰቦች ለበቀል መጥተው ነው ጥቃቱን ያደረሱት ሲሉ በርካቶችም እየተናገሩ ይገኛል። ከዚህ ጋር ተያይዞ እንግዲህ በዚህ አካባቢም የወረዳው አስተዳደርም ይህንን ማረጋገጫ ሰጥተው ተናግረዋል።